ምክንያት የፖለቲካ ጉዳይ ስለሆነ፣ ይሄኛው ግን ከፖለቲካ ሙሉ በሙሉ የጸዳ ከፖለቲካ
የጎንደሩን ጥቃት እንደ ማውገዝ ለማለ
አንድነት የህብር ቀለም የከፍታ የፍካት ዓለም።
ኃላፊነት ነው። ምን አደረገልን? ዛሬ ተሰላምን እንዴት እንግባ?
አንገባም።
እንዴት ነው የምንገባ?
አንገባም።
21 እህትና ወንድሞቻችን ሸሂድ ሆኑ። እሺ እነሱ እንኳን ችግር የለውም፣ ሸሂድነት ነው።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።
ኃላፊነት ነው። ምን አደረገልን? ዛሬ ተሰላምን እንዴት እንግባ?
አንገባም።
እንዴት ነው የምንገባ?
አንገባም።
21 እህትና ወንድሞቻችን ሸሂድ ሆኑ። እሺ እነሱ እንኳን ችግር የለውም፣ ሸሂድነት ነው። የሰሃባን ድርሻ አግኝተዋል። እኛ ምን አግኝተን?
ምንም።
እኛ እኮ ወላሂ ማፈሪያ ነን። ታውቃላችሁ ወንዶች ማፈሪያ። እኔ ለሌላ ነገር ላነሳሳችሁ ፈልጌ አይደለም፣ ግን እኔ ለሌላ ነገር
እናውቃለን።
እንዴት ሙስሊም ወንድሞቻችን ለሬሳ ይዞ ተሸክሞ እንዴት ሄደው ይገደላሉ? እንዴት ቦምብ ይጣልባቸዋል? ያውም በጾመኛ ጾመኛ አንጀት ላይ እንዴት ይቻላል? እኛ እኮ ተቻችለን አይደለም የኖርነው፣ እኛ ችለን ነው። ወላሂ ወቢላሂ ኢትዮጵያ ላይ እኛ ችለን የኖርነው።
አላሁ አክበር! አላሁ አክበር!
ግን ምን አለ መሰላችሁ፣ ወላሂ ይሄን ሁሉ ያስደፈረን የኛ አንድ አለመሆን ነው። የኛ አንድ ብንሆን ኑሮ ወላሂ እዚህ ትውልድ ላይ ካሊድ፣ ዑመር፣ ዑስማን ሁሉም ሰሃባዎች እንደዚሁ ትውልድ ይፈጠር ነበር። እዚህ ትውልድ ላይ ገባችሁ? ወንዶች ሴቶች ማደር አለብን አውቃለሁ። ግን እናንተ ተኛችሁ እኛም ተኛና ምን እናድርግ? እኔ ማስተላለፍ ምፈልገው በተለይ ድሬዳዋ ላይ እርግጥ ነው የሰላም የፍቅር ሀገር ናት አውቃለሁ። ተቻችለን እየኖርን ነው። እናንተ ስልጣን ላይ ያላችሁ ሰዎች ከአቅማችሁ በላይ ነው። በቃ ምን ኢትዮጵያ ውስጥ ድሬዳዋ ውስጥ ያሉ ሙስሊሞችም ተቃውሟችሁ ከአቅማችን በላይ ነው። መፍትሄ ካላደረጋችሁ እነሱ ጥሩ ነገር ላይ አይደሉም ብላ
ሙሐመድ ረሱሉላህ። ማንንም አንፈራም። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመድ ረሱሉላህ። ላኢላሃ ኢለላህ፣ ሙሐመድ ረሱሉላህ። ሙስሊሞች፣ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። እንሰጣለን። ላኢላሃ ኢለላህ ሙሐመድ ረሱሉላህ። አላሁ አክበር። ኢቲቪ፣ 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 ፋና፣ ፋና፣ ኢቲቪ፣ ፋና።
የጎንደሩን ጥቃት እንደ ማውገዝ ለማለባበስ የሚደረገው ጥረት በጣም ነው የሚያሳፍረው። ይህንን ቪዲዮ እዩት። ይሄ ቪዲዮ የተሰራው ከጎንደሩ ጥቃት ከሳምንታት በፊት ነው። የተሰራውም በአዲስ አበባ በለሚ ኩራ በተፈጠረ ችግር ነው እንጂ በጎንደሩ አይደለም። አሁንም ቢሆን ጥፋተኞች ለሕግ ይቅረቡ። ልብ በሉ። አይደለም ጎንደር ላለ ወንድምና እህቶቻችን ቀርቶ ሴኔጋል፣ ሩሲያ፣ ቻይና፣ ኮሪያ፣ አሜሪካ ላለ ወንድሞቻችን እህቶቻችን ይመለከተናል። ሙስሊሞች ዘራችን ሳይሆን ዲናችን ነው አንድ የሚያደርገን። ከፈለክ ያንተን ዘር ቀቅለህ ቆልተህ አገንፍለህ ትበለዋለህ።
እስቲ ይህንን comment ተመልከቱ። አንዳንድ ወንድሞቻችን ይሄን ነገር እንደ ምክንያት አድርገው ያቀርባሉ። ትናንትና ወለጋ ላይ ብዙ ሙስሊሞች ሲገደሉ ዝም ብላችሁ ነበር፣ ዛሬ ላይ ምን ተገኝቶ ነው ምናምን የሚሉ አሉ። አንድ ነገር ልንገራችሁ። ትናንትና እኮ ወሎ ላይ ብዙ ሙስሊሞች ሲገደሉ ነበር እኮ። ትናንትና ወሎ ላይ በፋኖ ኃይል ብዙ ሙስሊሞች ሲገደሉ ነበር። አልተናገርንም የዚያኔ። ምክንያቱ ሲባል ያኔ ሰው ሲያልቅበት የነበረው የተገደለው ሟቹም ገዳዩም በፖለቲካ እይታ ነበር ሲሄዱ የነበረው። አስተሳሰቡ የፖለቲካ ጉዳይ ነው። ሐታ ሟቹ ባያውቅም እንኳ ጉዳዩ ግን የፖለቲካ ጉዳይ የብሔር ጉዳይ ነበር መጀመሪያ ላይ ማለት ነው። ጉዳዩን የሚያነሳ የብሔር ጉዳይ ነው። ይሄኛው ግን የብሔር ጉዳይ አይደለም። ላ ሙሉ በሙሉ የእስልምናና የእስልምና ብቻ ነው። ስለዚህ የግድ ስለ ወለጋ የምናገር ከሆነ የግድ ይሄኛውን መናገር አለብኝ። ይሄኛውን የወሎውን ከተናገርኩ ደግሞ ድጋሚ ሌላ መናገር አለብኝ። በጣም ረጅም መስመር አለ ይሄኛው፣ በጣም ብዙ መንገድ ያስኬዳል። ለዚያ ነበር ስለ ፖለቲካ ጉዳይ አይመለከተንም፣ እኛ ሙስሊሞች ነን። በዚህ ፖለቲካ ፍጅት ውስጥ ደግሞ የሚያልቁ ወንድሞቻችን አላህ ይድረስላቸው። እኛ ግን ወጥተን መናገር መብቱም የለንም፣ አይመለከተንም። ምክንያቱ ሲባል ያለቁበት ምክንያት የፖለቲካ ጉዳይ ስለሆነ፣ ይሄኛው ግን ከፖለቲካ ሙሉ በሙሉ የጸዳ ከፖለቲካ የወጣ ነው፣ ከእስልምና ጋር የሚያያዝ ነው። ለዚያ ነው ለእናንተ ሜዳውን ለቀንላችኋል፣ ለእኛ ሜዳችን ልቀቁልን እያልን ያለ ነው። ይህ ነገር አይመለከታችሁም ለፖለቲከኞች እያልን ያለ ነው። ለዚህ ነው። ስለዚህ ነገሮችን አትቀላቅሉ። ስለ ወለጋ አንሳ የምትለኝ ከሆነ ስለ ወሎ ማንሳቴ አይቀርም ግዴታ ማለት ነው። ምክንያቱም ወለጋ ላይ የሞተው ሙስሊም እንደሆነው ሁሉ ወሎ ላይም ሲገደሉ የነበሩት ሙስሊሞች ናቸው። በኦነግ ሸኔ ስም ሲገደሉ የነበሩ ሙስሊሞች ናቸው። የግድ ለዚያም መናገር ነበረብኝ ማለት ነው። ያንን ደግሞ የማልናገርበት ሁለቱም ፖለቲካ ስለሆነ አልገባም። ፖለቲካ ባለቤት አለውና እኔ ደግሞ እንደ ሙስሊም ተማሪ፣ እንደ አንድ ሙስሊም አንዳንድ ነገሮች እንደሚያስተላልፍ ሰው የግድ ከእስልምና ጋር ብቻ የሚያያዝ ነገር ሲመጣ ወጥቼ እናገራለሁ። ከዚያ ውጭ ያለን ነገር ደግሞ እዚያው እንደተጀመረ እዚያው ማለቅ አለበት። የጀመሩ ሰዎች ስላሉ እነሱ ይናገሩት፣ ብዙ ተናጋሪም ስላለ ያኛው። ይሄኛው ግን ከኛ ውጭ፣ ከኛ ከወንድሞቻቸው ውጭ፣ የጎንደር ወንድሞቻችን ከኛ ውጭ ማንም ተናጋሪ የላቸው። የገደላቸው ደግሞ የኛው ወገን የሚሉት ሰው ስለሆነ ነው መናገርም ያለብን ማለት ነው። ስለዚህ ያለው ነገር ይሄ ነው። ነገሮችን አትቀላቅሉ። እናንተ ላይ ተቀላቅሎባችሁ ደግሞ ሌላ ወንድሞቻችን ላይ ቀላቅላችሁ እንዲረበሹ አታድርጉ። በጣም ግልጽ የሆነ ነገር ነው እያደረግን ያለነው ነገር። ወደፊትም እንዲህ ማድረጉን እንቀጥላለን። ጉዳዩ ከእስልምና ጋር ብቻ የሚያያዝ ከሆነ መናገራችን ግዴታ ነው። ከእስልምና ጋር የማይያያዝ ወይ ደግሞ ከፖለቲካ ጋር የሚያያዝ ከሆነ ሟቹ ሙስሊም ሆነ አልሆነ ያን ያክል ወጥተን በግልጽ የምንሰጠው እንትን አይኖርም ማለት ነው። ምክንያቱም የፖለቲካ ጉዳይ ስለሆነ። አላህ ሀገራችንን ሰላም ያድርግልን። አጥፊዎችን ደግሞ አላህ ሱብሓነሁ ወተዓላ በዚች በተከበረች ቀን አላህ ሱብሓነሁ ወተዓላ ዱዓችንን ይቀበለን፣ አጥፊዎችን ደግሞ ያጥፋልን።